በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ የ179 ሰዎች ሕይወት አለፈ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። ከታይላንድ ወደ ደቡብ ኮሪያ ይበር የነበረ የመንገደኞች አውሮፕላን ሞዋን ተብሎ በሚጠራ ቦታ ተከስክሷል። በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ የ179 ሰዎች ሕይወት አለፈ። ቦይንግ ሰራሽና የጄጁ አየር መንገድ ንብረት የሆነ የበረራ መስመሩ 7C 2216 የተሰኘ አውሮፕላን በደቡብ ኮሪያ ተከስክሷል። ቦይንግ 737 800 ስያሜ ያለው አውሮፕላኑ የበረራ አስተናጋጆችን ጨምሮ 181 መንገደኞችን ከታይላንድ ባንኮክ ጭኖ እየበረረ እያለ በደቡብ ኮሪያዋ ሙዋን ኤርፖርት ለማረፍ ሲሞክር ተከስክሷል ተብሏል። እስካሁን በወጡ ቅድመ ሪፖርቶች መሰረት 179 ሰዎች መሞታቸው ሲረጋገጥ ሁለት ሰዎች ደግሞ በሕይወት ተርፈዋል ተብሏል። የደቡብ ኮሪያ የአደጋ ጊዜ ተቋማት በአውሮፕላን ውስጥ ተጨማሪ መንገደኞችን ሕይወት ለመታደግ እየጣሩ እንደሆነ የደቡብ ኮሪያ ዜና ወኪል የሆነው ዮናፕ ዘግቧል። ጄጁ አየር መንገድ እስካሁን ስለ አደጋው መግለጫ ያላወጣ ሲሆን በአደጋው ሕይወታቸውን ያጡ መንገደኞች ቁጥር ሊያሻቅብ እንደሚችል ተገልጿል። ቦይንግ እና የአሜሪካ አቪዬሽን በደቡብ ኮሪያ ስለተከሰተው የአውሮፕላን አደጋ እስካሁን ያሉት ነገር የለም። ከአንድ ሳምንት በፊት የአዘርባይጃን አየር መንገድ ንብረት የሆነ የመንገደኞች አውሮፕላን ከባኩ ወደ ሞስኮ በመብረር ላይ እያለ መከስከሱ ይታወሳል። በአደጋው 38 ሰዎች ሞተዋል የተባለ ሲሆን አውሮፕላኑ በሩሲያ ሚሳኤል ተመቶ እንደወደቀ ዘግይተው በወጡ ሪፖርቶች ላይ ተጠቅሷል። ፕሬዝዳንት ፑቲን የአዘርባይጃን ሕዝብና መንግስትን ይቅርታ የጠየቁ ሲሆን በወቅቱ ጦራቸው ከዩክሬን የተተኮሱ ድሮኖችን በማምከን ላይ ነበሩ ብለዋል። በጉዳዩ ዙሪያ ተጨማሪ ምርመራዎች በመደረግ ላይ መሆኑን የተናገሩት ፕሬዝዳንት ፑቲን ተጠያቂነት እንደሚኖርም ተናግረዋል። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።